ዛሬ የላችሁ የሆነ ነገር ሲገለበጣ ያለ ነገር ይገለበጣል። የሆነ ሰው ነገሩ ፈጥኖ እጁ ላይ የሚገባ ሰው፣ የሆነ ሰው ፓስፖርት ላይ ቪዛ ሲመታ ያለ፣ የሆነ ሰው የከበበው ነገር ጥሶ ሲወጣ ያለ። ሶስት ፓስፖርት ያለው እዚህ ጉባኤ ውስጥ፣ አሁን እዚህ ጉባኤ ውስጥ ፓስፖርቱን ይዞ የመጣ ሶስት ሰው ያለ ማን ነው? እስቲ ሩጦ ይምጣ ከነ ፓስፖርቱ ቪዛ ሲመታ ያለው። ላታካ ማራሻ አንተ ቶሎ በል ቶሎ በል፣ ሶስት ሰው በፍጥነት ሩጥ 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 ብያለሁ። ምንድን ነው?
Process ጀምሯል፣ ዘግይቷል።
ዘገየ፣ ፈጠነ ዛሬ።
አሜን።
በኢየሱስ ስም ተመታ። እኔ ነኝ፣ እስቲ እኔ ነኝ፣ እኔ ነኝ። ማን ነው ስምሽ?
ሀና ነኝ።
ሀና።
ፍረድ ብዬ ነው ጽፌያለሁ። ቁጭ ብዬ እዚህ ጋር አሁን አንተ አምላኬ ከፈርደ እሄዳለሁ ፍረድ ብዬ ነው ስጻፍ ጊዜ እኮ ነው። አንተ አሁን ቢዛ የት ነህ ያለክ አንተ ከረግጤ በኋላ እኔ ወጥቻለሁ ውጪ።
ባለቤትሽ የት አለ?
የለም። እኔ ቢዛ በረራ ቅዳሜ ቀን ነው። ከዛ 45 450 ሺህ ብር ደላላ ሰጥቻለሁ።
የት ነው? የት ሀገር ልትሄጂ?
ወደ ቤሩት ቤሩት።
ቤሩት።
አዎ። ከዛ በኋላ 450 ሺህ ብር ጨርሼ በኋላ 50 ሺህ ብር ብቻ ነው ይዤ ነው የቀረችና ትላንት ወዲያ ነው እሑድ ቀን ነው ባንክ ላይ ብር አውጥቼ ለደላላ 50 ሺህ ብር ሰጣለሁ ስትል ጊዜ አንድ ለማኝ ሴትዮ መጣችና ልጄ ዳቦ ግዢ አለች። 1,000 ብር ለሷ ሰጣው። ሁለት ወንዶቹ መጥቶ በኋላ ያዝና አንገቱ ወርቁ ብቻ ነው የቀራ፣ ቢዛ ብሩ ወሰደ። ከዛ ላይ አንተ ዩቱብ ውስጥ ወስጄ በኋላ ፎቶ ለሱ አምላክ ቶሎ ይፈረድና አሁን 50 ሺህ ብር በእጅ የለም። ከወላይታ ነው የመጣው፣ ዘመድ የለም። በቃ እኔ አባቴ እኔ አገልጋይ ነኝ፣ ዘማሪ ነኝ። ቶሎ ፍረድ፣ ለሱ አምላክ ቆሞ ካለ ቶሎ ፍረድ ብሌ ለአንተ ፎቶ ብቻ ወስጄ ይሄ ፓስተር ነቢይ ያለው ቦታ አሳይ ብዬ ከሳሪስ በእግር ነው የመጣው። ሲመጣ ጊዜ ብዙ ሰዎቹ ላይ አንድ ሴትዮ ብቻ አግኝቼ አንድ 10 ብር ብቻ ስጪ ያልኩ። የት ነው የምትሄጂ ያለ። ይሄ ነቢይ ያለው ቦታ ሄዳለሁ። እሱ ነቢይ ጋር ከሄደ በኋላ እኔ በዱባይ ሄዳለሁ። እሱ ያለው church ብቻ እኔ አገልግሎት ደም እሰጣለሁ። እሱ ያለው ብቻ አሳይ ያልኩ። ሄዳ በኋላ ነው እሷ ናይ ለእኔ ይዛ መጣች። ፍረድ አንተ አምላክ።
ከአንቺ ጋር ነው የመጣችው?
አዎ አንዱ አለች። አንተ ከረግጤ በኋላ እኔ እወጣለሁ። በቃ አይቶኛል እኔ አምላኬ ፍረድ ብዬ ነው የመጣው።
ሌባ ነው 50 ሺህ ብር የወሰደው።
ወሰደ። መቶ በኋላ ለሴትዮዋ ዳቦ ግዢ ያለች 1,000 ብር ሰጥቻለሁ። ሁሉ ጨርሷል። ከዛ ሁለት ወንዶቹ መጥቶ ነው ያዘ። ይዞ በኋላ 50 ሺህ ብር ወሰደ። አሁን በረራ እጅ ብር የለም። አንገት ወርቅና ስልክ እሸጣለሁ ብዬ ሲገምት ጊዜ እንዲህ ነው አልኩ። እሱ አምላክ ከፈረደ በኋላ በቃ እሸጣለሁ። ከዛ በኋላ ይሄ ቢዛ ከሆነ በኋላ ለኔ አገልግሎቱና ለኔ ቢዛ እሱ ብቻ ይፍረድ። ከሳሪስ እግር ነው የመጣው። መጥቼ በኋላ አንድ ሴትዮ 10 ብር ብቻ ነው የሰጠች። በዚህ መጣው። በእናቴ እሱ አገልጋይ ነቢይ ያለው ቦታ አድርስ ብያለሁ። ከዛ በኋላ እዚህ አንድ ልጅቷ አለችና በእናቴ ፍረድ ብለሽ ጻፍ ያልኩ። እሷ
የት አለች? እስቲ ነይ። ጽፈሻል?
እስክብርቶ እንዲህ ሲያዝ ፍረድ ስትል ጊዜ አንተ ቃል ወጣ። ጌታ አይቶኛል። እኔ
እንዴት ነሽ? እሺ።
ጻፊልኝ ስትል ቆይ እኔ ጽሁፍ አይነበብሽም፣ ቆይ እሷ ጻፍልኝ፣ አንተ ጠራህ።
እሺ።
አንተ ጠራህ።
ምን ብለሽ ጻፊ አለችሽ?
ይሄ እሱ ፍረድ ብለሽ ጻፊ አለች። ከዛ አንተ ጠራህ፣ ፓስፖርት ያላችሁ ምን ስትል በቃ ሂጂ በቃ ጠርቷል ብዬ እስክሪብቶ እንትን አልኩት።
ከዛ በኋላ እሷ እሑድ ቀን ይዛ ሄደችና ስሙ ጠርቶ ያገልግላል፣ ለአንቺ ቢዛ አይቃጥልም፣ እሷ ጋር ሂጂ አለች።
እሑድ ዕለት የሆነ church ተገናኝተን አብረን ሄድኳትና ያንተን ቻናል እኔ ቤት ስናይ እንሄዳለን ብዬ ተቀጣጠርኩን፣ ዛሬ ማለት ነው አርብ።
እሺ።
ስደውልላት የሆነ ሰው እየጠበቅኩ ነው አለችኝ። እኔ ቀድሚያት መጣሁ። ከዛ ስደውልልኝ ወጣሁ። አላቀውም ስትል ወጥቼ ተቀበልኳት።
ይሄ ቀለበት ምንድን ነው?
ቀለበት ትዳር አግብቼ ነበርኩና ትንሽ ሰራተኛ የቤት ውስጥ ያስቀምጬ ነበርኩ። 10 ዓመት ቤሩት የሰራሁ ትዳሬ ተበላሸ። ሰራተኛ የቤት ትዳሬ አገባች።
በዚህ ምክንያት ትዳሬ ፈታውና ሁለት ልጆች ይዤ እግዚአብሔር ቤት ያገለግላለሁ። በቃኝ ትዳሬ ብዬ በቃ ወጣው በአገልግሎትና በዝማሬ። ትዳሬ በዚህ በኩል የተበላሸ ስለሆነ እስር ቤት ገባው። ቤሩት 6 ወር ላይ እስር ቤት ገብቼ በኋላ እስር ቤት ላይ ዝማሬ ያወጣው። ከዛ በኋላ ጌታ በወላይታና የእርሻ ዶርሳ ጦሳ ጊጊሰን አልኩና ዝማሬ ያወጣው በአገልግሎት ወጣው። ያለው ጊዜ ቀሪ ዘመን ጌታ ቤት ያገልግላለሁ። በቀኝ ትዳሬ ዳ ልጆቹ አሳድጋለሁ። መንገድ እግዚአብሔር ቤት እሰራለሁ ብያለሁ። እግዚአብሔር ፈረደልኝ። 10 ዓመት ፈረደ። ዛሬ ቪዛ ፈረደ። አምላኬ አይቶኛል። አባቴ በቃ አባ አንተ ቤት ያገልግላለሁ። ያለው ጊዜ ቀሪ ዘመን ለአንተ ቤት ያገልግላለሁ። አባ፣ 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 ያለው ጊዜ አንተ ቤት ነው እኔ የምኖረው። አባ ደረስክ ዛሬ ብቻዬን ሆንኩ።
በቃ ተነሽ፣ ተነሽ። እጆቻችሁን ዘርጎ ወደዚህ አምጪ እጅሽን። አሁን ምንድን ነው የምትፈልጊው?
እኔ ላክልኝ ቪዛ ውድ ይቃጥለኛል። አንተ ብቻ ረግጥና ወደ ዱባይ ላክልኝ። 400,000 50 ብር ደላላ ሰጥቻለሁ። ቅዳሜ ቀን 50 ሺህ ብር
እሺ ቆይ ቆይ ተረጋጊ። ቆይ ቆይ። አሁን ገንዘብሽ ተወሰደ።
ወሰደ።
ቀጥሎ ባልሽ ተወሰደ።
የለም።
ተወሰደ።
አዎ።
አይደል?
አዎ።
አሁን የስራ በር ተዘጋብሽ።
ተዘጋ።
ስለዚህ የሆነ ችግር አለ ማለት ነው።
ያው።
ገባሽ?
አዎ።
ምንድን ነው መሰለሽ፣ በህይወትሽ የደረሰብሽ መከራ ብቻ ሳይሆን መከራ አምጪ ነው መመታት ያለበት።
እውነት እውነት።
እኔ የእግዚአብሔር መንፈስ የሚያሳይ ምንድን ነው ይሰማሻል?
አዎ።
ነገርሽ ሁሉ ባዶ እንዲሆን፣ ነገርሽ ሁሉ ዜሮ እንዲሆን የተደገመ ድግምት አለ።
አዎ።
ይመታ እሱ ዛሬ።
አዎ ይመታ።
ሰማሽ?
አዎ።
ግልጽ ነው።
አዎ ግልጽ ነው። ይመታ።
ዓይንሽን ጨፍኚ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። በዱባይ በቤሩት በሚበላ በሚጠጣ መንገዷን የቀማ፣ ልጆቿን የቀማ፣ ትዳሯን የቀማ፣ አሁን ደግሞ ገንዘቧን የቀማ የአረብ ሀገር ድግምት በአረበኛ ህይወቷ ላይ ተደገም፣ ኑሯ ላይ ተደገም፣ በኢየሱስ ስም አዛለሁ። በታላቅ ድምፅ ሰባት ጊዜ ጮኸ ጥልሃት ውጣ! ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሂድ በኢየሱስ ስም።
ያለው ቦታ ላይ ነበርኩ። ትላንት መኪና ውስጥ እገባለሁ ብዬ ተስፋ ቆርጬ ነበርኩ። ዛሬ ደስ ብሎኛል። ከየት ነው ያለው ቦታ ላይ ነበርኩ። ዛሬ ጌታ ይናገራል ብዬ ነው መጣሁ። ደስ ብሎኛል። ዘመን ሁሉ ይባረክ።
በምንና በምን ነው የተቀባሽው ያሉሽ?
በላቅም።
ምንድን ነው ያሉሽ? ሌላ ቦታ ዘምር ያለሽ አሉሽ? ሌላስ?
በአገልጋይንና
ትተነብያለሽ አሉሽ?
በአገልጋይ በዝማሬነት እርሻ church ቤሩት ነኝ አገልግላለሁ። ጥምቀት እዛ ነው ተጠምቄያለሁ። እርሻ church ነው የሚያገልግለው።
ውስጥሽ አጋንንት እንዳለ ታቂ ነበር? ክፉ መንፈስ ውስጥሽ እንዳለ ታቂ ነበር?
አለቅም።
ባልሽን ያፋታ፣ ህይወትሽን የወሰደ፣ አሁን ደግሞ ገንዘብሽን፣ ቀጥሎ ደግሞ ራስሽን ሊወስድ ምን ይሰራል? አሁን ምን ይሰራል? አሁን አንቺን ከነ አጋንንት ወደ ውጪ መላክ ምንም አይሰራም። አሁን ነፃ ወጥተሻል።
አሜን።
እሺ።
አሜን። ዘመንክ ይባረክ።
ምንድን ነው የሚሰማሽ አሁን?
ደስ ያለ ደስ ብሎኛል።
ደስ ብሎሻል?
አዎ በእውነት ደስ ብሎኛል።
ቪዛው ተልኳል።
አዎ ቪዛ።
አሁን የቀረሽ ምንድን ነው?
50,000 ብር ብቻ።
ለምንድን ነው 50,000 የተፈለገው?
4500 ብር ከፍያለሁ። ከዛ 50,000 ብር ውሰጅና በረራ ቅዳሜ ቀን ነው ብሩ ከፍላለሁ ብዬ የሄድኩ ያለው ነው። አንድ ሴትዮዋ መታ በኋላ ትንሽ ዳቦ ለኔ ግዢ ያለች ያለው በ account 2000 ብር አለ። 50,000 ብር አውጥቻለሁ። 1000 ብር ለእሷ ሰጥቼ ልክ ሲወጣ ጊዜ ሁለት ሰዎቹ መጥቶ ያዝና አንዱ ቦርሳ ይከፍታል፣ አንዱ ይቅፍ አድርጎ እናቴ እግር ልቀቅ ይላል። ትንሽ ተረጋግቼ ሲታይ ጊዜ እኔ የት ቦታ ብኖሪ አላውቅም። ቦታ ያለው ረስቼ ያለው ብሩ ወሰደ። ስልኩ ብቻ ነው የቀራ። ስልኩና ፓስፖርቱ ብቻ ነው የቀራ። ከዛ በቃ አንድ እግዚአብሔር የሚናገረው ነቢይ ጋር ውሰጂ አልኩ። ለእሷ እሑድ ቀን church አግኝቼ ህይወቱ ይጠፋል። በቃ መኪና ውስጥ እኔ እገባለሁ። በልጆቹ ጋር ምን ይዤ እገባለሁ? ይመልሳለሁ።
አንድ እንድባርከው የምፈልግ አንድ ሰው 200 ብር ይስጠኝ። አንድ ሰው፣ አንድ ሁለት፣ በቃ ይልሽ ሌባው ወጥቷል።
እሺ።
ስሙ በደንብ። ትዳራችሁን ካፈረሰ፣ መንገዳችሁን ከዘጋ፣ ምናምን ካረገ ሌባ ነው። ሌባ ተሸክማችሁ ደግሞ ነብይነት ምንም አይሰራም። እሺ፣ አንቺ ነብይ አይደለሽም። እሺ፣ ሰማሽ?
እሺ።
እያታለሉሽ ነው። እንዲቀልድ ነው እንዴ? አገልግሎት እኮ መጀመሪያ ነፃ መውጣት አለ። ነፃ መውጣት አለ መጀመሪያ፣ መፈታት አለ መጀመሪያ። ከዛ ቀጥሎ ነው አገልግሎት ያለው። ግልጽ ነው እ?
አዎ።
ማን ነው ነብይ ያለሽ አንቺን?
እኔ እርሻ church ነው የሚያገለግለው በዝማሬ።
በዝማሬ?
በዝማሬ ነው።
የት?
ቤሩት።
እዚህስ?
እዚህ መጀመሪያ እንደገና በዝማሬነት ያገለግላለሁ። ወላይታና ወላይታ ሶዶ።
ወላይታ ሶዶ። ስንት ጊዜ ቆየሽ ወላይታ ሶዶ?
ከመጣ ከቤሩት ከመጣ 3 ወሩ ነኝ።
ሁለት ነገር። የመጀመሪያው እግዚአብሔር ለልጆች ይፈልግሻል።
አሜን።
ቀጥሎ እንድትሰሪ ይፈልጋል። እሺ፣ ግልጽ ነው።
እሺ። እሺ።
ነፃ መውጣት ትልቅ እድል ነው። የሚከተልሽ ሌባ ነው የወጣው። 50,000 ብርሽን የወሰደ፣ ባልሽን የወሰደ፣ ቪዛሽን የወሰደ የወጣው። ከዚህ በኋላ በኢየሱስ ስም መቸገር አይሆንም።
አሜን።
ይሄ የታምራት ብር እጇ ላይ ይግባ።
አሜን።
በጌታ በኢየሱስ ስም እንጸልያለን። ጉዞዋን እንድታቀና በኢየሱስ ስም እንጸልያለን።
አሜን።
መንገዷ ሁሉ የቀና ይሁን።
አሜን።
በኢየሱስ ስም አሜን።
አሜን።
ተመቷል።